እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን ከሰዓት በኋላ የሰማናቸውን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችን እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮቼ subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈው ሁላችሁም ቪዲዮ like በማድረግ ቪዲዮ ላልደረሳችሁ አዳዲስ የእግር ኳስ አፍቃሪ እንዲደርስ ታደርጉልኝ ዘንድ እንዲሁ የዘወትር ጥያቄ ነው። Like ስለምታደርጉ፣ subscribe ስለምታደርጉ፣ ስለምታደምጡኝ ከልብ አመሰግናለሁ። ወደ መረጃዎቼ ልግባ። አድማጮቼ፣ ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው በዛሬው ዕለት እንግዲህ ከሰማናቸው የዝውውር መረጃዎች መካከል አስቀድሜ ወደ እናንተ ማደርሰው አሁን ከሰዓታት በፊት እየወጡ ያሉ መረጃዎች አሉ። አርሰናል ስማቸው ከ አርቱር ሜሎ ጋር እየተነሳ ይገኛል። እንግዲህ አርሰናል አርቱር ሜሎ ከዚህ በፊት በባርሰሎና ቤት የምናውቀው እግር ኳስ ተጫዋች ነው። ከባርሴሎና ወደ ዩቬንቱስ በባለፈው የዝውውር መስኮት ነበረ ማቅናት የቻለ የነበረው፣ በቅይር የዝውውር ውል ማለት ነው። የተቀያየረውም ከፒያኒች ጋር ነበረ። ፒያኒች ወደ ባርሰሎና ሄደ። ከዛ ደግሞ አርቱር ደግሞ ወደ ዩቬንቱስ ሄዶ ነበር። ነገር ግን ወደ ዩቬንቱስ ከሄደ በኋላ ፒያኒችም ወደ ባርሰሎና ከመጣ በኋላ የተሳካ ጊዜ ነው እያሳለፉ ያሉት ለማለት አንችልም። እና አንደኛው ተጫዋች የሆነው አርቱር ሜሎ ወደ አርሰናል ሊሄድ እንደሚችልና አርሰናሎች ይህንን ተጫዋች እንደሚፈልጉት በዛሬው እለት የወጡ መረጃዎች እያሳዩን ይገኛሉ። ስማቸው ከአርቱር ሜሎ ጋር እየተነሳ ይገኛል። እንግዲህ ይሄ የመሀል ሜዳ ተጫዋች በባርሰሎና ቤት በጣም ተስፋ ከተጣለባቸውና በጣም ጥሩ የሚባል ብቃት ከነበራቸው ተጫዋቾች መካከል አንደኛው ተጫዋች ይሄ ተጫዋች ነው። እንደውም በተሸጠ ጊዜ ሁላ ብዙዎች ጥያቄ አንስተው ነበር፣ ለምን ይሄ ተጫዋች ተሸጠ በሚል ማለት ነው። እና እንግዲህ ተጫዋቹ አሁን ላይ በአርሰናል እየተፈለገ ይገኛል እና አርሰናል የተጫዋቹ ፈላጊ ሆኖ ቀርቧል ማለት ነው። ቀጣዩ መረጃ የማንቸስተር ዩናይትዶች የብራይተኑን የቀኝ መስመር ተጫዋች የሆነውን የ right back ተጫዋች የሆነውን ታሪክ ላምፕቴን ወደ ክለባቸው ለማምጣት መፈለጋቸው፣ ፍላጎት እንዳላቸው በዛሬው ዕለት የወጡ መረጃዎች እያሳዩን ይገኛሉ። ራግኒክ ይህንን ተጫዋች ወደ ክለባቸው አምጥተው በተለይም ደግሞ ከዋን ቢሳካና ከዳሎት ጋር ሊያፎካክሩት መሆናቸውን ነው እየተገለጸ የሚገኘው። የኋላ መስመራቸውን በደንብ ማጠናከር ይፈልጋሉና ለዚህም ደግሞ እንደ ዋነኛ ተመራጭ ያቀረቡት ታሪክ ላምፕቴ መሆኑ ነው የወጡት መረጃዎች እያሳዩን የሚገኘውና ታሪክ ላምፕቴ ከዚህ በኋላ በማንቸስተር ዩናይትድ ቤት በከፍተኛ ሁኔታ እየተፈለገ እንደሆነና ዋነኛ የማስፈረም ቀዳሚ ፍላጎታቸው ወይም ደግሞ ማንቸስተር ዩናይትዶች በቃ በዚህ የዝውውር መስኮት ዋነኛ ለማስፈረም የሚፈልጉት ተጫዋች ይሄ ተጫዋች መሆኑን የወጡት መረጃዎች ከዴይሊ ሜል እያስነበበን የሚገኘው ማለት ነው። አንቶኒዮ ሩዲገር በቸልሲ ሊቆይ እንደሆነ ነው እየተገለጸ የሚገኘው። በተለይም ደግሞ በኮንትራት ጉዳይ ክለቡና ተጫዋቹ አለመስማማታቸው እየተገለጸ ይገኝ ነበረ። እንግዲህ ይሄ ተጫዋች ሩዲገር ከቸልሲ ጋር የነበረው የኮንትራት ውይይት ወይም የኮንትራት ንግግር ተቋርጦ ነበረ። ከዛ ከተቋረጠ በኋላ ሪያል ማድሪዶች ተጫዋቹን እንደሚፈልጉትና ተጫዋቹን ለማስፈረም ከፍተኛ ፈላጊ መሆናቸው እየተገለጸ ነበረ በቅርብ ወቅቶች ማለት ነው፣ በቅርብ ጊዜያት። ነገር ግን አሁን ላይ በተለይም ደግሞ ተጫዋቹን እንደማይፈልጉት የወጡት መረጃዎች እያሳዩን ይገኛሉ። እና ይሄ ብቻም አይደለም፣ ተጫዋቹን በዛው በክለቡ መቆየት እንደሚፈልግና የኮንትራቱም ጉዳይ ደግሞ መቀጠሉ የወጡት መረጃዎች እያሳዩን ይገኛሉ። የኮንትራቱ ንግግር ጉዳይ መቀጠሉን የወጡት መረጃዎች እያሳዩን የሚገኘው ማለት ነው። አድማጮች፣ እንግዲህ ተጫዋቹ አንቶኒዮ ሩዲገር እስከ መቼ ድረስ ያቆያል ወይ እስከ መቼ ድረስ በክለቡ ይቆያል ወይም ደግሞ እስከ መቼ፣ እስከ የትኛው ዓመት ድረስ በኮንትራቱ ላይ ይፈርማል የሚለው ነገር በቀጣይ አብረን የምንመለከተው ጉዳይ ሆኖ ሳለ ንግግሩ ግን እንደቀጠለ ነው የወጡት መረጃዎች እያሳዩን የሚገኘው።
ከዛ ባለፈ ኪንግስሌ ኮማን እስከ 2027 ድረስ የሚያቆየውን፣ በባየር ሙኒክ ቤት የሚያቆየውን አዲስ ኮንትራት መፈረሙ በዛሬው ዕለት ይፋ ተደርጓል። ሚድልስቦሮ የአርሰናሉን ተጫዋች የሆነውን አጥቂ ባላጎንን ማስፈረማቸው የወጡት መረጃዎች እንደዚሁ ይፋ አድርገዋል። ኤቨርተን እና አስቶን ቪላ ለሉካስ ዲኜ በውሰት ለመስጠት፣ ሉካስ ዲኜን በዝውውር፣ በቋሚ ዝውውር ማለት ነው፣ በ30 ሚሊዮን ዩሮ ተስማምተዋል። ኤቨርተኖች ይህንን ተጫዋች ሊሸጡት መቃረባቸውን የወጡት መረጃዎች እያሳዩት የሚገኘው 30 ሚሊዮን ዩሮ አስቶን ቪላዎች ለተጫዋቹ የሚያወጡ ይሆናል። አስቶን ቪላ ራሱን በደንብ እያጠናከረ ይገኛል። ከዚህ በፊት ኩቲኒዮ ማምጣቱ የማይረሳ ነው። የአያክሱ የፊት መስመር ተጫዋች የሆነው ዴቪድ ኔሬስ የሻክታር ዶኔስክን ሊቀላቀል ከሆነ በ15 ሚሊዮን ዩሮ ሻክታር ዶኔስክን ሊቀላቀል መቃረቡ የወጡት መረጃዎች እያሳዩን ይገኛሉ። ከዛ ባለፈ ኒውካስል፣ ጋላታሳራይ፣ በሺክታሽ እና የኳታር ክለቦች ማውራን ፌላኒን በ5 ሚሊዮን፣ እንግዲህ 5 ሚሊዮን ዩሮ የተመደበለት ወይም ደግሞ የተገመተው ማሩዋን ፌላኒን ለማስፈረም ንግግር ላይ ፍላጎት እንዳላቸው የወጡት መረጃዎች እያሳዩ ይገኛሉ። ማሩዋን ፌላኒ ወደ እንግሊዝ ይመለሳል፣ ወደ ቱርክ ያቀናል ወይስ ደግሞ ወደ ኳታር ሄዶ የመጨረሻ፣ እንግዲህ ከዚህ በኋላ የመጨረሻ የውድድር ዓመት ልንለው እንችላለን። ምክንያቱም ተጫዋቹ እድሜውም እየገፋ ይገኛልና በቀጣይ ምናልባት የመጨረሻ ክለቡ ሊሆን ይችላል። ካልሆነም ግን በቀጣይ ግን ማረፊያ ቤት ይሆናል የሚለውን አብረን የምንመለከት ይሆናል። አርሰናሎች ሲያድ ኮላሲናክንና ፓብሎ ማሪን በዚህ ወር ለመልቀቅ እየተዘጋጁ መሆኑ የወጡት መረጃዎች እያሳዩን ይገኛሉ። ከዛ ባለፈ ዩዲኒዜ ማሪን ማስፈረም ይፈልጋሉ። ከዛ በውሰት ማለት ነው። ከዛ ባለፈ ማርሴ ደግሞ እንደዚሁ ኮላሲናክን ወደ ክለባቸው ለማምጣት እቅድ እንዳላቸውን የወጡት መረጃዎች እያሳዩን የሚገኘው። ማውሪሲዮ ፖቸቲኖ አሁንም ቢሆን ከማንቸስተር ዩናይትድ ጋር ንግግራቸውን እያደረጉ እንደሚገኙ የወጡት መረጃዎች እያሳዩ ይገኛሉ። ከዛ ባለፈ ፒኤስጂዎች እንደዚሁ የአሰልጣኛቸው ማውሪሲዮ ፖቸቲኖ ከክለቡ የሚወጣ ከሆነ የእሱን ምትክ የሚሆን አሰልጣኝ ለማምጣት አሰልጣኞችን እየፈለጉ መሆኑ የወጡት መረጃዎች እያሳዩን ይገኛሉ። እንግዲህ ያሉት መረጃዎች እነዚህን ይመስላሉ። አድማጮቼ፣ እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ከዛ ባለፈ አንድ የመጨረሻ መረጃ፣ ክሪስታል ፓላሶች ኤዲ ኒኪታን ወደ ክለባቸው ለማምጣት ንግግር መጀመራቸው የወጡት መረጃዎች አሳይተዋል። በዛሬው ዕለት ዘ ታይምስ ባወጣው መረጃ መሰረት የ22 ዓመቱ ተጫዋች እንግዲህ ኮንትራቱ በአርሰናል ቤት በዚህ ክረምት ይጠናቀቃል እና አርሰናል ከተጫዋቹ 7 ሚሊዮን ፓውንድ አካባቢ ይፈልጋሉ እና ክሪስታል ፓላሶች ይህንን ተጫዋች ለማስፈረም አሁን ላይ ንግግር ላይ መሆናቸውን የወጡት መረጃዎች ያሳዩን። እንግዲህ ይህንን ይመስላል የነበሩን መረጃዎች። አድማጮች፣ እስከ ሰዓት ድረስ ስለተከታተላችሁን ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye ቻው። መልካም ዕለተ ማክሰኞ ምሽት ይሁን፣ ረቡዕ ምሽት ይሁንላችሁ። ሰላም።